ጉራ ብቻ። ፍኖተ ካሳ። በሀገራችን ውስጥ ስለሰረጸው የነፍሰ ገዳይነት መንፈስ፣ የጦር አምጣ ጥሪና የታላቅ ዋሻ ጥር ምንነት በአግዓዚያን የቀረበ ሰኔ 2009 ዓመተ ምህረት።
በሀገራችን የነፍሰ ገዳይ መንፈስ ህዝቡን ሲያስጨፍረው እንደዋለ አይተናል። ደም የጠማቸው መናፍስት ሊሆኑ ይችላሉ ይህን ነገር የሚፈልጉትና በሀገራችን ለ2 ወር ያየነው በተለይ ከፋሲካ ማግስት ጀምሮ በአዲስ ዘፈን በተለይ ለአጤ ቴዎድሮስ በተዘፈነ ዘፈን ስም ሲስተጋባ የነበረው ጉዳይ የነፍሰ ገዳይ መንፈስነት እንደሆነ እናያለን። ለመሆኑ በዚህ ዘመን ስለ አጤ ቴዎድሮስ ለመዝፈን ለምን አስፈለገ? ስለ አጤ ቴዎድሮስ መዝፈን ለምን አስፈለገ? በዚህ ዘመን ላይ የአጤ ቴዎድሮስ ዘመን ሌላ ነው። የዚህ ዘመን ስርዓት አካሄድ ሌላ ነው። ፖለቲካው የተለያዩ ናቸው። በዛን ዘመን በ19ኛው መቶ ክፍለ ዘመን በጎበዞች በሽፍቶች አሸናፊ በሆነው በመሳሪያ ጥንተ አራዊት ማለት ነው። ወይም ደግሞ ዛሬም እንደምናያቸው የጫካ የዱር አውሬዎች ማለት ነው። አሸናፊው ሁልጊዜ ተሸናፊን እያጠፋ ደካማውን እያጠፋ ጠንካራው የበላይ የሚሆንበት የዱር ስርዓት ማለት ነው። ዛሬ ያ ነገር ከሞላ ጎደል አይሰራም። ዓለማችንም ሆነች ሀገራችን የሚመሩት በስርዓት በህግ ነው። በስርዓትና በህግ በእውቀት በጡንቻ አይደለም። ጊዜው አልፏል። ስርዓቱን የተቆጣጠሩትንም አካላት በመሳሪያ ኃይል የመጡ ቢሆንም ያ እነሱ የመጡበት የመሳሪያ ኃይል ምናልባት ያንን የ old ኡን system የጥንታዊውን system ለአንዴና ለመጨረሻ ጊዜ ለማጥፋት ነው። አስበውበት አይደለም፣ ወቅቱ ስለማይፈቅድ ብቻ። ከዛ ጊዜ ወዲህ አሁን ባለው ሁኔታ እውቀት ያለው ብቻ ነው ሀገር የሚያስተዳድረው። እውቀት ያለው ሰው፣ እውቀት ያለው ድርጅት፣ በደንብ የተደራጀ የራሱ ፍልስፍና ያለው በርዕዮተ ዓለሞች የተቃኘ በእውቀት በሳይንስ ዓለም የምትመራው በዛ ነው። ሀገራችንም ግዴታዋ ስለሆነ በዛ መንገድ ነው የምትመራው። ስልጣን የተቆጣጠሩትም እኮ አካላት ታግለው ቢመጡም ስልጣኑን አልያዙም። ከነሱም ውስጥ በተለይ ሟቹ ጠቅላይ ሚኒስትር ለረጅም ጊዜ የቆየበት ምክንያት እሱ በጦርነታቸው ወቅት ጊዜውን ያሳለፈው በቅስቀሳ፣ በፕሮፓጋንዳ፣ በጥናት፣ በንባብ፣ በዲፕሎማሲው ስራ ላይ ስለሆነ ነው። እውቀት ይዞ ነው የመጣው፣ መሳሪያ ጨብጦ አይደለም። እሱ ሲመጣ አመራር ይዞ ነው የመጣው፣ ፍልስፍና ይዞ ነው የመጣው፣ አሰራር ይዞ ነው የመጣው፣ ስርዓት ይዞ ነው የመጣው። ስለዚህ የቀሩት አካላት በመሳሪያ ታግዘው ሲመጡ እሱ አመራሩን እውቀት የሚፈልገውን ስራ፣ ያ ማለት ምንድነው? ከእውቀት ጋር በተገናኘ ያንንም ደግሞ ከዛ ከስልጣን ከተቆጣጠሩበት ጊዜ ጀምሮ አይተነዋል እስከ ቅርቡ እስከ ህይወቱ ፍጻሜ ድረስ የተማሩ የተባሉትም አካላት እንኳን ሊረቱት ያልቻሉበትን ሁኔታ አይተናል። በእውቀትም በማናቸውም በንግግርም በውይይትም በክርክርም ምሁራኑ ናቸው እስኪፈርምልን የአድናቆት ፊርማ እያሉ ሲያስፈርሙት የነበረው። እስካሁንም ድረስ ያለው ዝና እንደዛ ነው። በሀገር ውስጥ ብቻ አይደለም፣ ከውጮቹም ጋር ያለው ግንኙነት በእውቀት ላይ የተመሰረተ ነበረ። በእውቀት ላይ ምዕራባውያኑንም ያቆማቸው በእውቀት ነው፣ በኃይል አይደለም ወይ በልምምጥ አይደለም። የኢኮኖሚ ፍልስፍናውን በእውቀት ላይ የተመሰረተ ነው። የእነሱን ቀጥታ አልጫነም ሀገሪቷ ላይ። ያ ማለት ምንድነው? ሀገር የሚመራው በእውቀት ነው። ጊዜው አልፏል። ጦርነት፣ መጠፋፋት ጊዜው አልፏል። እኛ ያቺ አውሬያዊ ባህሪያችን እየመጣች ወደ ድሮው እየሳበችን ነው ዛሬም ድረስ ለመጠፋፋት የምንፈልገው። ዛሬ ስለ አጤ ቴዎድሮስ መዝፈን የአጤ ቴዎድሮስን መንፈስ ለመላበስ የምንሞክረው ለመጠፋፋት ነው፣ ለመደማማት ነው። ያንኑ የጡንቻ ፖለቲካ፣ የጦርነት ፖለቲካ፣ የአውሬ ፖለቲካ፣ የአውሬ ህይወት የ Darwinian survival of the fittest አይነት ምኞት ነው እያሳየን ያለ ነው። አጼ ቴዎድሮስ በጉልበት ነው የተነሳው፣ በጉልበት ነው የወጣው፣ የጠፋውን በጉልበት ነው። ከአጼ ቴዎድሮስ የምንማረው ምንድን ነው ነው? ምናልባት ከአጼ ቴዎድሮስ ለአንድነት እንማር ይሆናል። አጼ ቴዎድሮስ ከሽፍትነት ጀመሩ። ከሽፍትነት ከዛ በኋላ ደካማ ደካማ መሳፍንትን መቱ። የተከፋፈለች ስለነበረ ጠንካራ ኃይልም አልነበረም፣ ብሔራዊ የሚባልም ኃይል አልነበረም። ከተማረው እስካልተማረው፣ ከገጠሬው እስከ ከተሜው በሙሉ ማለት ይቻላል ምን እያደረገ እንኳን እንደሆነ አያውቅም። አንድ ውሳኔ ሲወስን impact ኡ ምን እንደሆነ አያውቅም። በዚህ ዘፈን ሲጨፍር የዘፈኑ እንደምታ ምን እንደሆነ አያውቅም። እንደዚህ ነው ወስደው እሳት ውስጥ የሚከቱት። ለዚህ ነው እርስ በርሱ በጣም የሚያሳዝነው እኮ በኢትዮጵያ ታሪክ ትልቁ አሳዛኝ ነገር እነዚህ ዘፈኖች እየተዘፈኑ ያሉት፣ እነዚህ ድንፋታዎች እየተከናወኑ ያሉት እርስ በርስ ለመጨራረስ መሆኑ ነው። እርስ በርስ ሰሜንም ላይ ያየነው የጎንደርና የትግሬውን ህዝብ ነው ለማጣላት የሞክረው ተሳክቶላቸዋል። ይሄ ማለት ደግሞ የክርስቲያኑ አከርካሪ ነው የተመታው። ነገ ይህችን ሀገር እስላም ማድረግ የሚፈልግ ኃይል ካለ አሁን በሩ ተከፍቶለታል። ትግሬዎቹን ለብቻ ማጥቃት ነው፣ አማራዎቹን ክርስቲያኖቹን ለብቻ ማጥቃት ነው። ይቻላል፣ ማንም ይችላል። እነዚህ አካላት ተሸንፈው አይተዋል። በጣሊያንም በቱርክም እንዲሁ በነገራኝ ምናምን። ስለዚህ ክርስትናውን ራሱ አሁን አደጋ ላይ ነው። ከጀርባ ያለው ኃይል ይህን ሁሉ ስራ ሲሰራ የነበረው የነዚህ አዝማሪዎቹ ኃይል እና አዝማሪዎቹ የሚያገለግሉት ኃይል ይህን ሁሉ calculate አድርጓል። አሁን ክርስትናው ላይ ጥቃት ቢመጣ ማን ነው የሚከላከለው? የኤርትራ ክርስቲያን ለብቻው ነው ያለው። የትግሬ ክርስቲያን ለብቻው ነው ያለው። የአማራ ክርስቲያን ለብቻው ነው። ለብቻ ማጥቃት ይቻላል። ሶስቱንም መምታት ይቻላል። ኤርትራን በቀጥታ እስላማዊ ሀገር ማድረግ ይቻላል። ኢትዮጵያንም አሁን ቀላል ነው። እንደውም ሀገሪቷ ያለችው አሁን በእስላሞች በጎ ፈቃድ ነው። እስላሞች በዚህ ላይ ቢነሱ፣ እስላም የሚባለው ኃይል ቢነሳስ እና አልሸባብ እና አይስ እና አልቃይዳ እግራቸውን እዚህ ቢያስገቡስ ማን ነው የሚቆጣጠራቸው? ማህበረሰቡ እና መንግስት ጽንፍ ይዘዋል። ክርስቲያን ከክርስቲያን ጋር ጽንፍ ይዟል። እርስ በርሱ ሊጠፋፋ እየተመኘ ነው። አሁን ባለው ሁኔታ ደግሞ የትኛውም ኃይል ቢመጣ በሚገርም ሁኔታ ዛሬ ተቃዋሚ የሚባለው በተለይ ይሄ አዝማሪውን የሚከተለው የህብረተሰብ ክፍል በሙሉ መንግስትን የሚያጠቃ አልሸባብ ቢመጣ ለአልሸባብ ነው የሚወግነው። ግብጽ ብትመጣ ያው አየን እኮ፣ ግብጽን እኮ ከግብጽ ገንዘብ ተቀብሎ እንተባበራለን ሲል አይተነዋል። ያ ማለት ምንድነው? አገሪቷን በየትኛውም ኃይል እጅ ልትወድቅ የምትችልበት አጋጣሚ ቅርብ ነው። ያ ማለት የሚያሳየው ምንድነው? እነሱም ራሳቸው ነበር ሲያደርጉ የነበሩት ማለት ነው። ህዝቡን ሲበጠብጡ የነበረው፣ ህዝቡን ሲያውኩ የነበረው፣ ሲጮሁበት ሲያስጮሁ የነበረው። ማህበረሰቡ ምን እያደረገ እንደሆነ አያገባውም፣ አያውቅም። ምን እያደረገ እንደሆነ፣ ምን እንደሚመጣ፣ ምን እንደሚከተል። ትክክል የሰራ ነው የሚመስለው፣ ትክክል የሰራ ይመስለዋል። ስለዚህ የኢትዮጵያ ማህበረሰብ ይገባዋል ብለህ የምታደርገው ነገር የለም። ጥሩም ብትሰራለት አይቀበልህም። ይኸው ዛሬ ብዙ የተሰሩ ጥሩ ነገሮች አሉ። እነሱን appreciate ማድረግ አልቻለም፣ አያደርግም፣ ለማድረግም ፈቃደኛ አይደለም። ቲፎዞ በቲፎዞ ነው የሚመራው። በቃ የአስተሳሰብ ባርነት ውስጥ ነው። የተወሰኑ የህብረተሰብ ስለ ሀገሩ የሀገር ፍቅር ኑሮት በራሱ ጊዜ የሚያስብ፣ የሀገር ፍቅር በጋራ አንድ ያደረገው ሳይሆን የሀገር ፍቅርን እነሱ በነገሩት መልክ ነው። ለሀገር ፍቅር ሲባል ኢትዮጵያ መፍረስ አለባት ካሉት ያፈርሳታል። እየተከናወነ ያለው ይሄ ነው። ድሮም እኮ በ1950ዎቹ 60ዎቹ ሀገር ሲያጠፉ የነበረው ወጣቶች በሀገር ፍቅር ስሜት ነው። አርስቱ እኮ ሀገር ፍቅር ነው፣ የህዝብ ፍቅር ነው፣ ለህዝብ ማሰብ ነው፣ ህዝባዊነት ነው ሲተራረዱ የነበረው። ደርግም ሲገድል የነበረው ሀገርን ለማዳን ነው። እነሱም ደግሞ ሀገርን ለማትረፍ ነው ሲሞቱ ሲገድሉ የነበረው። ወያኔዎቹም ሻቢያም ሀገር ሀገር እያለ ነው። ዛሬም የምናያቸው መንግስትም ሀገር ለመጠበቅ እነሱም ሀገር እናድናለን ነው፣ ግን ሀገር እያፈረሱ ነው። ስለዚህ ዛሬ ያለውን ማህበረሰብ የሀገርን ጉዳይ ልተውለት አትችልም። ጭንቅላቱ ጤነኛ አይደለም። ሴት፣ ወንድ፣ ትንሽ፣ ትልቅ፣ ሁሉም ሁሉም ማስተዋል የለውም። ምንድነው እንደምታው? ምን አለው? ችግር አለው ወይ? ዘፈን ሁሉ ያስጨፍራል እንዴ? ዘፈን ሁሉ ያስጮሃል እንዴ? በተለይ በዚህ ዘፈንማ በቃ ሰከሩበት፣ ደነሱበት፣ ጨፈሩበት፣ ተዛሞቱበት። ይህን ዘፈን እየሰሙ ሙዚቃ ቤቶች፣ ክለቦች፣ መጠጥ ቤቶች ሲጨፍሩ ነው ያደሩት በየቦታው በመላው ኢትዮጵያ። እዛ ላይ ስካሩ፣ ጩኸቱ፣ ዝሙቱ ሲዛሞቱ ነው ያደሩት የሰነበቱት ለሁለት ወር። በዛ መንፈስ ደግሞ የሚፈጠር ሌላ መንፈስ አለ። ይህን መንፈስ የተላበሰ ይህንን የመጠፋፋት ዘፈኑ ስለምንድን ነው አይደለም ቁም ነገሩ፣ የዘፈኑ መንፈስ ነው የተጻፈበት መንፈስ ነው መንፈስ የሚባለው እንጂ ዘፈኑ ስለ ሀገር ሊመስል ይችላል። መንፈሱ ነው። መንፈሱ ደም መፋሰስ መንፈስ ስለሆነ የጥላቻ፣ የቂም፣ የበቀል፣ የልዩነት፣ የክፋት፣ የአዛዝኤል መንፈስ የተጸናወተው ስለሆነ ሰዎቹም በዚህ መንፈስ የተሞሉ ናቸው። ስለዚህ ድባቡ በሙሉ ሰይጣናዊ መንፈስ ነው የነበረው። ስለዚህ የሀገራችን ጉዳይ እጅግ በሚያስደነግጥ ሁኔታ ማህበረሰቡ አይምሮው አቅሉን የሳተበት፣ አቅጣጫው የጠፋበት፣ ለጥፋት ተቀባብሎ የተቀመጠበት፣ ሀገራችንን ለማውደም ምስቅልቅሏን ለማውጣት ምቹ ሁኔታን ይዞ የተቀመጠበት ሁኔታ ላይ ነው ያለነው። ሁኔታ ላይ ነው ያለነው። አሁን በዚህ መካከል ላይ የሆነ ነገር ቢከሰት ሀገሪቷ ብትንትኗ ነው የሚወጣው። ስለ አጤ ቴዎድሮስ ስለዘፈንክ ሶማሊያ አይቀበልህም። ጎንደር ላይ ትዘፍንበታለህ። ጎንደርን ነፃ አውጥተህ ትይዘዋለህ። ኦሮሚያን አታገኘውም። ጋምቤላን አታገኘውም። ቤንሻንጉልን አታገኘውም። ሄደህ በጉልበት ይዛለሁ ካልከው ደግሞ ጉልበቱን ያሳይሃል። ጀግንነት ሁሉም ጋር አለ። ጀግንነት ሰሜን ላይ ያለ ብቻ አድርጎ ነው የሚቆጥረው። ያንተን ኢትዮጵያ እዛው ሊልህ ይችላል ሶማሌው፣ አፋሩ። ስለዚህ የትኛዋን ይዘህ ልትቀመጥ ነው? የሚረዳቸው ደግሞ አለ። የሚረዳቸው ኃይል ያገኛሉ። አረቦች ይረዷቸዋል። አልሸባብ ከመጣ፣ አይኤስ ከገባ፣ አልቃይዳ ከገባ፣ አፍጋኒስታን ከገባ የኢትዮጵያ ጦር መለሰው እንጂ በህዝብ ደረጃ አይደለም የመለስነው። ጀግንነታችን በህዝብ ደረጃ አይደለም፣ በጦር ደረጃ ነው። የተደራጀ national army ከሌለ ይሄን army ካፈረስከው በኋላ ራሱ army ው ነው እኮ የሚወጋ። የሆነ ኃይል ጦር ሆኖ እሱ ነው የሚወጋ። እሱን ትቋቋማለህ? አትቋቋምም። ደነዝ አትሁን፣ ደንቆሮ አትሁን፣ ከብት አትሁን። ከዚህ ከምናያቸው ከተማ ላይ ከምናያቸው ከብቶች የተሻልክ ሁን። ጉራጌ ልኳንዳው ላይ ሰቅሎ ታናሽ ታላቅ ምላስ ሰንበር እያለ እየከታተፈ ከሚሸቅጣቸው ከብቶች እስኪ የተሻልክ ሁን። ሰንበር እያልክ ትጮኻለህ። እኛ ዛሬ ከእንስሳ የተሻለ እንኳን ስብዕና የለንም። ኢትዮጵያውያን ዛሬ ያለ ነው ሀገር ውስጥም ውጭም ከእንስሳ የተሻለ ስብዕና። ለዚህ ነው በሙዚቃ በዘፈን አቅላችንን የምንሰጠው። ሌሎችም አሉ። አዝማሪ የሚመራው ሀገር ሰው እንዴት በአዝማሪ ይመራል? በአዝማሪ አሉ የተወሰኑ ፖለቲካ የዘፈኑ ዘፋኞች አሉ። ጀግንነት መስሏቸው ድንቁርናቸውን ነው የሚያሳየው። የመንግስትን ቸልተኛነትና የመንግስትን ለዘብተኛነት አይተው እንጂ ሌላ ስርዓት ቢሆን የነዚህ ምላሳቸው ነበር የሚቆርጣቸው። አዝማሪ ሀገር እንዲበትን መፍቀድ የለብህም። አዝማሪ ስራው ሰውን ማዝናናት ብቻ ነው። ፖለቲካ መምከር የለበትም። ከዛ ውጪ ሲወጣ በፖለቲካ ድርጅት አቋቁሞ ነው መንቀሳቀስ ያለበት። ቅኔ ዘፍናለሁ፣ እንዲህ በአግቦ እናገራለሁ ካለ እርምጃ መውሰድ። ይህን ሁሉ ፈቅዷል፣ ይህን ሁሉ ትቷል። እየተሰደበ ያለ መንግስት ከዚህ በላይ ነፃነት አለ እንዴ? እኔ አልደግፈው፣ የመንግስትን ችላ ባይነት አልደግፍም። የመንግስትን ዝም ባይነት፣ የመንግስትን ዝምታ፣ የአዝማሪ መጫወቻ የሆነ መንግስት የሚፈርስ ከሆነ የኔም ህልውና አደጋ ላይ ነው የሚወድቀው። ህዝብ እኮ መንግስት የሚባለው ሰይጣንም ይሁን መልአክ የሚያስቀምጠው እንዲያስተዳድረው ሰላሙን እንዲጠብቅ ነው። የተቀበለውን ኃላፊነት በአግባቡ ማይወጣ ከሆነ አይጠቅመኝም፣ እኔንም ነው የሚጎዳኝ፣ እንደ ዜጋም እንደ ህዝብም እንደ ሀገርም። ስለዚህ መንግስት ስራ አልሰራም ባይነን። የፍትህ system ኡ መዳከሙን ነው የሚያሳየው። አዝማሪዎች እንደዚህ ሲፈነጩ፣ አዝማሪዎች ሲሳደቡ፣ ህዝቡን የሚበትን ነገር፣ የህዝቡን ስነ ልቦና የሚሰርቅ፣ ህዝብን የሚያፋጅ፣ የሚያቃቅር ስራ የሚሰሩ አዝማሪዎችን የፍትህ system ኡ የት ሄደ ስትለው ያው እሱም አንድ ኢትዮጵያዊ ነዋ፣ ከሌላው ኢትዮጵያዊ አንድ ነው። እሱም ቤቱ መኪና ውስጥ ከፍቶ የሚሰማው እነዚህኑ ዘፈኖች ነው። ያ ማለት ምንድነው? ኢትዮጵያውያን ጭንቅላታችን መላሸቁን ነው፣ መበስበሱን። የኢትዮጵያውያን ጭንቅላት ብንማርም ባንማርም ኃላፊነት ቢሰጠንም ባይሰጠንም የበሰበሰ አይምሮ እንዳለን ነው የሚያሳየው። የበሰበሰ አይምሮ ይዘን ደግሞ ለሀገራችን አንጠቅምም። ስለዚህ ስርዓት የሚቀየር ከሆነ፣ ስርዓት የሚስተካከል ከሆነ የመጀመሪያ የበሰበሰ አይምሮ የያዙትን ሰዎች ማጥራት ያስፈልጋል ማለት ነው። ያን ጊዜ ሌላ ጉዳይ ይነሳል፣ ሌላ ጉዳይ ይነሳል። እንደምታስቡት አይደለም። ይሄ መንግስት ደንግጦ ተሸብሮ ስልጣኑን የሚሰጣችሁ እንዳይመስላችሁ። አይሆንም፣ እሱ አይሆንም። የሆነ ኃይል ነው ስልጣኑን የሚይዘው። ከዛ በኋላ አርፈህ ቁጭ በል ነው የሚልህ። እቀብጣለሁ ስትል እንደ ደርግ ያጠፋሃል፣ ያጠፋሃል። አረባዊ ኃይል ወይም ይይዘዋል ስልጣኑን። ከያዘው በኋላ ይጨፈጭፋል። እናስብ፣ እናስብ ኢትዮጵያውያን፣ እስኪ እናስብ። ጭንቅላታችን ይስራ፣ እንደ ሰው እናስብ። አማኞች አይደል እንዴ? አማኞች ነን እንል የለ እንዴ? እንጾማለን እንል የለ እንዴ? እስላሞችን ብትሆኑ ማለት ነው። ጭንቅላታችን ይስራ፣ ለሀገራችን እናስብ። በጥላቻ፣ በቂም፣ በበቀል፣ በሴራ ወይ ለምዕራባውያን ወይ ለአረባውያን ገና ለገና የሚተርፍ ነገር እንሰራለን ብለን፣ የቅጥረኝነት ስራ እንሰራለን ብለን ሀገራችንን ለማፍረስ አንሞክር። ነገ ልጆቻችን ናቸው የሚሰቃዩበት። ሀገር ቢበተን የሚጎዱት ልጆቻችን ናቸው። እኛም እንጎዳለን፣ ልጆቻችን በድህነት በጉስቁልና ያድጋሉ። የድሮዋን ጉስቁልናና ድህነት ለምን እንጠራታለን ድጋሚ? ያ የሚያሳየው ምንድነው? ኢትዮጵያውያን ጭንቅላታችን እንጭጭ የማይረባ ያ ደግሞ ሰው አያስብለንም፣ ሰው አያስብለንም። ከሰው የወረድን ፍጡራን እንደሆንን ነው የሚያሳየው። ስለዚህ ሰው እንሁን ነው ባጭሩ፣ ሰው እንሁን። ኢትዮጵያውያን ሰው ሁኑ ነው። ሰው ሁኑ። ይሄ ስብከት አይደለም። ሰው ሁኑ። ሰው የበሰለ ሰው፣ ሙሉ ሰው፣ የሚያስብ ጭንቅላት ያለው፣ ሞራሉ የላሸቀ፣ አይምሮ የዳጠ፣ አስተሳሰቡ ስንኩል፣ ህሊናው የተዛባ ከሆነ ለሀገርም ጠንቅነን ጠንቅ ከሆነ ደግሞ መወገድ ነው ያለብን። ያንን የሚያጠራ ነገር ያስፈልጋል ማለት ነው። እነዚህ አይነት ነገሮችን ያኔ ነው አጼ ቴዎድሮስ የምትለው ነገር የሚመጣው ያኔ ነው። አጼ ቴዎድሮስ የሚያስፈልገው የዚህ አይነቶቹን ሰዎች እንዲያስወግድልህ ነው። አንተን ጨምሮ ማለት ነው። የአንተን አስተሳሰብ አዝማሪህን ጨምሮ ማለት ነው። አሁን አንተ እንደምታደንቀው አይነት አዝማሪ አጼ ቴዎድሮስ ቢያገኝ ኖሮ ምላሱን ይቆርጠው ነበር። ምንድነው የምትለው? Timing ነው፣ ስላልተገናኙ ነው። ዛሬ ስርዓቱ ላይ ቴዎድሮሳዊ የሆነ መሪ ቢኖርና እንደዚህ አይነት አስቸጋሪ አዝማሪ ቢመጣ ምንድነው የሚያደርገው? ይታወቃል፣ ታውቀዋለህ። እንግዲህ ሀገር በአዝማሪ ሲታመስ፣ በነፍሰ ገዳይ መንፈስና በሙታን መናፍስት ሲናጥና ሲናወጥ ምን ማለት ይቻላል? ማህበረሰብም ያንን የነፍሰ ገዳይነት መንፈስ ከተላበሰ ወዲህ ምን አይነት ተአምር ከዚያ መንፈስ ያጸዳዋል?
ዛሬ በሀገራችን ላይ ዓለም አቀፍ ኃይላት እርስ በርስ የምንጫረስበትን የስነ ልቦና ረቂቅ ስራ ሰርተዋል። ማህበረሰባችን ሰይጣናዊ መንፈስ መላበስ ብቻም ሳይሆን የባዕዳውያን የስነ ልቦና መጫወቻ የሙከራ አይጥ መሆናቸውን አልተገነዘቡም። መንግስትም መንግስትነቱን ረስቶ ጭምት ባህታዊ ወደ መሆን ተሸጋገረ። ጠላቶቹ አይኑ እያየ ከዛ አስፈሪ ፊቱ ላይ ፀጉር መንቀል ጀምረዋል። ይህም ረጅም ጊዜ የወሰደ ረቂቅ የማፋሰስ ስራ እንደተሰራበት ያሳያል። ችግሩ ግን እሱ አይደለም። ስርዓቱ የአዝማሪ መጫወቻ መሆኑ የሚያሳስበው መንግስት ተብለው ጣት ለምንቀስርባቸው 5ና 10 ሰዎች ሳይሆን ከዚያ በኋላ የሚመጣው ጉድ ነው። ይህች ሀገር በማያጠራጥር ሁኔታ ቢያንስ 5 ቦታ እንደምትበጣጠስና ዘር ተኮርና ሃይማኖት ተኮር ደም መፋሰሶች አይቀሬ መሆናቸው ጉልህ እየሆነ መጥቷል። ማህበረሰቡም በቅርቡ ያሳየው የጦር አምጣ ጥሪና የነፍሰ ገዳይነት መንፈስ የሚያሳየው ያንን ደም መፋሰስ አይቀሬ እንደሆነ የሚጠቁም ነው። እንግዲህ ሁሉም ያዋጣኛል የሚለውን ወገን ይጠጋ። የተመኘነው መጠፋፋት እነሆ በእጃችን ነው። ሁሉም ራሱን ላይቀሬው ጥፋት ያሰናዳ። ለሁሉም መልካም እድል። ሰኔ 2009 ዓመተ ምህረት አግዓዝያን።